አጃ ለስኳር በሽታ ታማሚዎች ይፈቀዳል ወይ? አጃ ለስኳር በሽታ ታማሚዎች ይፈቀዳል፣ ይከለከላል ወይስ እንዴትስ መጠቀም አለባችሁ የሚለውን ነገር ለማየት በደንብ መጀመሪያ አጃ ምንድን ነው? Oatmeal ምንድን ነው? በውስጡስ ምን አይነት ነገሮች አሉት? እንዲሁም ምን አይነት ጥቅሞችን ይሰጣል፣ ምን አይነት ጉዳቶችም አሉ የሚሉት ነገሮችን በዝርዝር እናያለን። ለቻናሌ አዲስ የሆናችሁ ካላችሁ እኔ ዶክተር ደስታ እባላለሁ። ቻናሌን subscribe ማድረጋችሁን እንዳትረሱ። እንደዚህ ጠቃሚ የሆኑ በተለይ ከስኳር በሽታ ጋር ተያያዥነት ያላቸውን ሀሳቦችን በየጊዜው እያነሳው እያቀረብኩላችሁ እገኛለሁ። አዲስ የሆናችሁ ካላችሁ subscribe አድርጉ። ነባሪም ከሆናችሁ ደግሞ ጥያቄ ካላችሁ በ comment ማስቀመጥ ትችላላችሁ። እንደዚሁ እየመረጥኩ ቪዲዮ ሊሰራላችሁ እችላለሁ። አጃ ምንድን ነው? አጃ ጥራጥሬ ነው። ልክ እንደ ገብስ እንደ ስንዴ ጥራጥሬ ክፍል ነው። ስለዚህ ምንድን ነው? ካርቦሃይድሬት ነው ማለት ነው። ነገር ግን አጃ ሲዘጋጅ የተለያዩ መንገዶችን ይጠቀማሉ። በተለይ ባደጉት ሀገራት ያላችሁት የአጃ አይነቶቹን ልታውቁ ትችላላችሁ። Steel cut የሚባል አለ፣ rolled oats የሚባል አለ፣ instant oats የሚባል አለ። ስለዚህ እነዚህ አጃ በተዘጋጀበት መንገድ በሰውነታችን ውስጥ የሚያሳድሯቸው ተጽዕኖችም የተለያዩ የሆኑ የአጃ አይነቶች ናቸው። አጃው ፍሬው ቀጥታ ለማብሰል የተወሰነ ሰዓት ስለሚወስድ ቶሎ እንዲበስል ለማድረግ እነዚህን steel cut አድርጎ ወይም ሙሉ የሆነውን አጃ ቆርጦ ወይም chopped በሆነ መንገድ አዘጋጅቶ ማቅረብ ነው። Instant oat የሚባለው ደግሞ ብዙ process የተደረገ በአጭር ሰዓት ውስጥ የሚበስል ቢሆንም በደም ስኳር መጠን ላይ አሉታዊ የሆነ ተጽዕኖ ሊያሳድር የሚችል የአጃ አይነት ነው ማለት። ብዙ ጊዜ አጃ ለቁርስ ይወሰዳል። በተለይ ባደጉት ሀገራት ያላችሁ ታውቃላችሁ። ለቁርስ oatmeal እጅግ በጣም ተመራጭ የሆነ ምግብ ተደርጎ ለረጅም ጊዜ ሲወራ የኖረ፣ ሰው አሁንም በጣም በፍቅር የሚወደውና የሚመገበው የምግብ አይነት ነው። እኔም ጭምር ብዙ ጊዜ ለቁርስ አጃ እጠቀማለሁ። ስኳር በሽታ ታማሚዎች አጃን ለቁርስ ወይም ለሌላ ጊዜ እንደ snack ም አድርጎ ቢጠቀሙ ችግር አለ ወይ ምለውን እናያለን። ከዛ በፊት ግን አጃ በውስጡ ምን አለው፣ ምን አይነት ጥቅሞችን ይሰጣል ምለውን እንይ እስቲ። አጃ እጅግ በጣም በርካታ በሆኑ ምግብ ንጥረ ነገሮች የበለጸገ ምግብ አይነት ነው። ይሄንን ምግብ ዝም ብለን ተነስተን አትመገቡ፣ እንዲህ ጎጂ ነው ምናምን ማለት አንችልም። ተፈጥሯ በጣም ከቸረችን ሙሉ ከሆኑ ምግቦች ውስጥ አጃ አንዱ ነው። እንቁላል ቀጥሎ ነው። ያንን የምታውቁት በውስጡ ያሉትን የምግብ ንጥረ ነገር አይነቶቹን ስታዩ ነው። እጅግ በጣም balanced የሆኑ የምግብ ንጥረ ነገሮች አሉ። ለምሳሌ አንድ ሲኒ ወይም አንድ cup የሆነ አጃ በውስጡ የያዛቸውን የምግብ ንጥረ ነገሮችን ብናይ 27.4 ግራም ይሁን ካርቦሃይድሬት፣ 5.3 ግራም ፕሮቲን፣ 2.6 ግራም ይሁን ቅባት፣ 4 ግራም ፋይበርን ይዟል። ይህ እንግዲህ macronutrient ኦችን split አድርገን ብናያቸው ይህ ቁጥር የሚያሳየን አብዛኛው የአጃ ክፍል ካርቦሃይድሬት ነው ማለት ነው። ግልጽ ነው ከቁጥሩ እንደምንረዳው ማለት ነው። እንዲሁም ሌሎች micronutrient ኦች ሚኔራልና ቫይታሚኖች የምናይ በርካታ የሆኑ ሚኔራሎችና ቫይታሚኖች አሉት በውስጡ። ማንጋኔዝ፣ ፎስፎረስ፣ ማግኒዥየም፣ copper፣ iron፣ zinc፣ folate፣ ቫይታሚን B1፣ ቫይታሚን B6 እንዲሁም ቫይታሚን B5፣ B3 በርካታ የሆኑ ቫይታሚኖች አሉት በውስጡ። እነዚህ ቫይታሚኖች ዝም ብሎ አይደለም። የቫይታሚን ጥቅም በዋናነት ለምግብ እንዲቃጠል ለማድረግ፣ metabolism ን ለማገዝ ነው። ሚኔራሎችም እንደዛው፣ በተለይ ማግኒዥየም ለስኳር በሽታ ታማሚዎች እጅግ በጣም ጠቃሚ ወይም አስፈላጊ የሆነ ሚኔራል እንደሆነ ከዚህ በፊትም እያነሳን እያየን የቆየ ነው። ስለዚህ በጣም በርካታ የሆኑ ቫይታሚኖችና ሚኔራሎች አሉ። ስለዚህ ይሄንን ምግብ ዛሬ ተነስተን ጥሩ አይደለም፣ ካርቦሃይድሬት ስላለው መጠቀም አትችሉም እያልን ሰው የምግብ ምርጫ እድልን በጣም እያጠበብን የምንሄድ ከሆነ ይሄ በጣም አስቸጋሪ ነው። የታዘብኩት ነገር ስለሆነ ማለት ነው። ስለዚህ እነዚህ ቫይታሚኖች፣ ሚነራሎች እንዲሁም ሌሎች የምግብ ስብጥሮች በአጃ ውስጥ ያሉት እጅግ በጣም ጠቃሚና አስፈላጊ የሆኑ ስለሆኑ ስኳር በሽታ ታማሚዎች መጠቀም ያለባችሁትን ዘዴዎችን በኋላ ላይ ልገልጽላችሁ እችላለሁ። አንደኛው ምክንያት በበርካታ ምግብ ንጥረ ነገሮች የበለጸገ መሆኑ አጃ ተመራጭ ያደርገዋል። ሁለተኛ antioxidant ኦች አሉበት። በተለይ በአጃ ውስጥ ብቻ የሚገኝ avenanthramides የሚባሉ antioxidant ኦች በሰውነት ውስጥ ያለው nitric oxide መጠን ከፍ እንዲል ያደርጋል። Nitric oxide ኦች በተለይ የደም ስራችንን relax በማድረግ ወይም እንዲፍታታ በማድረግ የደም ግፊትም እንዲሁም ሰውነት ውስጥ ያለው የደም ዝውውር እንዲስተካከል የማድረግ አቅም አላቸው። የደም ዝውውር መጨመርና መስተካከል free radicals የሚባሉ የደም ስኳር መጠን ከፍ ብሎ በሚቆይበት ጊዜ ወይም በሚዋዥቅበት ጊዜ በቀላሉ ሰውነታችን ውስጥ የሚመረቱ free radical ኦች ከሰውነት ውስጥ እንዲወገዱ የደም ዝውውር መሻሻል ያግዛል። So nitric oxide በእነዚህ antioxidant ኦች አማካኝነት አገልግሎት እንዲሰጥ ያደርጋል። ሌላኛው አጃን እጅግ በጣም ተመራጭ የሚያደርገው የፋይበር መጠን፣ ብዙ ፋይበር ስላለው የአንድ ምግብ ጤናማነት አንዱ መለኪያው በውስጡ የያዘው ፋይበር መጠን ነው። ፋይበሩን እንግዲህ ብዙ ጊዜ የምናገኘው ከእጽዋት ነው፣ ከካርቦሃይድሬት ወይም ከኃይል ሰጪ ምግቦች ነው ብለናል። So በርካታ የሆነ ፋይበር አጃ ለሰውነታችን ለሚሰጠው ጥቅም ዋና ምክንያት ነው ብለን መውሰድ እንችላለን። ምክንያቱም ፋይበር በተለይ beta glucan የሚባለው fiber soluble አይነት ፋይበር ሲሆን በአንጀት ውስጥ ልክ እንደ ጄል በመሆን ቅባትም ሊሆን ይችላል፣ ስኳርም ሊሆን ይችላል፣ ሌሎች ምግቦች በተረጋጋ መንገድ ወደ ሰውነት ውስጥ እንዲገባ የማድረግ አቅም አላቸው። አጃ ወይም oatmeal በእነዚህ ፋይበሮች የበለጸገ ነው። ከዚህ የተነሳ የሰውነት የኮሌስትሮል መጠን በጣም አደገኛ የሆኑ LDL ወይም low density lipoprotein የሚባሉ የኮሌስትሮል መጠናቸው እንዲያንስ፣ triglyceride መጠናቸው እንዲያንስ ያግዛል። የነዚህ ቅባት መጠኖች የመቀነስ ሁኔታ ደግሞ የልብ ችግር ወይም የልብ በሽታ መጠን እንዲቀንስ ያደርጋል። በተለይ በስኳር በሽታ ታማሚዎች በቁጥር አንድ ደረጃ ገዳይ የሆኑ የልብና የደም ስር ችግሮች ናቸው። የልብና የደም ስር ችግሮችን ለማስተካከል ደግሞ በዋናነት የደም ቅባት መጠኖችን control ማድረግ ወይም መቆጣጠር አስፈላጊ ነው። ሌላው በዚህ ፋይበር መጠንና እንዲሁም ሌሎች አንጀታችን ውስጥ appetite ኣችን regulate የሚያደርጉ peptide YY የሚባሉ ሆርሞን መጠናቸው ከፍ እንዲል በማድረግ ቶሎ እንዳይርበን፣ የረሃብ ስሜት እንዳይሰማን፣ ቀኑን ሙሉ የተረጋጋ የምግብ ፍላጎት፣ የደም ስኳር መጠን እንዲኖር ያግዛል። ነገር ግን አንድ አሳሳቢ ነገር አለ። ያ ምንድን ነው? ቅድም እንዳያችሁት በአንድ cup ወይም በአንድ ሲኒ በሚያክል አጃ ውስጥ ወደ 27.4 ግራም የሚሆን ካርቦሃይድሬት አለ። ያ ብዙ ነው። ስለዚህ ካርቦሃይድሬት ማለት ደግሞ ሰውነት ውስጥ ገብቶ ወደ ስኳር የሚቀየር ነገር ከሆነ አሁንም አጃን በጥንቃቄ ካልተጠቀማችሁ የደም ስኳር መጠናችሁን ሊረብሽባችሁ ይችላል። ስለዚህ እንዴት ብትጠቀሙ ነው የተሻለ ውጤት ልታገኙ የምትችሉት? በተለይ ከፍተኛ የሆነ ሰውነት ክብደት ኖሯችሁ በፕላን ውስጥ ያላችሁ፣ ስኳሩን ለመቀልበስ ወይም ለመቆጣጠር በአጭር ጊዜ ውስጥ ለማጥፋት እቅድ ይዛችሁ የተነሳችሁ ሰዎች ካላችሁ ለተወሰነ ጊዜ አጃ ብታስወግዱ መክራችኋለሁ። ምክንያቱም ካርቦሃይድሬት ከፍተኛ ስለሆነ ስኳሩን ላቀዳችሁት ዓላማ በአጭር ጊዜ control ለማድረግ ላይረዳችሁ ይችላል። ነገር ግን የደም ስኳር መጠናችሁና ክብደታችሁን ተቆጣጥራችሁ የተረጋጋ የደም ስኳር መጠን ያላችሁ ሰዎች ከሆናችሁ አጃን በነፃነት መጠቀም ትችላላችሁ። ስትጠቀሙ ግን ማድረግ ያለባችሁ አንዳንድ ጥንቃቄዎች አሉ። እነዛን ጥንቃቄዎች እነግራችኋለሁ። አንደኛ፣ በተለይ ቅድም እንዳልኳችሁ ከኢትዮጵያ ውጭ ያላችሁ ሰዎች ከሆናችሁ በጣም ብዙ የአጃ ምርጫዎች፣ ኦፕሽኖች ስላሉ ከዛ ውስጥ እናንተ መምረጥ ያለባችሁት steel cut የሆነ አጃን ነው። ምክንያቱም ይሄ ልክ ተፈጥሯዊ የሆነ አጃ ተቆርጦ የመጣ ማለት ነው፣ ወይም crush ተደርጎ የመጣ ማለት ነው። ብዙ process ያልተደረገ፣ minimally processed ስለሆነ ማለት ነው። Rolled out ሲሆን ወይም instant በሚሆንበት ጊዜ processing step ኡ ስለጨመረ የደም ስኳር መጠናችሁን ሊረብሽ ይችላል። ለምሳሌ በ glycemic index ብናይ የአጃ አይነቶች በደም ስኳር መጠን ላይ የሚያሳድሩትን ተጽዕኖ በ glycemic index በቁጥር ብናይ steel cut glycemic index ኡ 53 ነው። ከ55 በታች ነው፣ minimum ዝቅተኛ ነው። Rolled ሲሆን ግን 57 ወደ 60 ይጠጋል። Instant በሚሆንበት ጊዜ ወደ 67 እያለ ይሄዳል፣ ከፍ እያለ ይሄዳል። ስለዚህ Steel cut ኡ whole ስለሆነ፣ ወደ ተፈጥሮ የተጠጋ ከመሆኑ የተነሳ የደም ስኳር መጠናችሁ ላይ የሚያሳድረው አነስተኛ ስለሆነ steel cut ን ተመራጭ ማድረግ ይኖርባችኋል በአንደኛ ደረጃ። ሁለተኛ ደረጃ ማወቅ ያለባችሁ አንድ ነገር አለ። ሁሉም ሰው ለአንድ ምግብ ተመሳሳይ የሆነ ምላሽ የለውም ወይም respond አያደርግም። Individual variety አለ፣ ከሰው ወደ ሰው የሚለያየት ነገር አለ። ስለዚህ አጃ ስትጠቀሙ የደም ስኳር መጠናችሁ በጣም ከፍ የሚል ከሆነ ሌሎች ዘዴዎች አሉ መጠቀም ያለባችሁ። ነገር ግን ሙሉ በሙሉ ማስወገድ ሊኖርባችሁ ይችላል። በከፍተኛ ደረጃ shoot የሚያደርግባቸው ሰዎች ስለሚኖሩ ማለት ነው። ስለዚህ ከተመገባችሁ በኋላ ከ2 ሰዓት በኋላ የደም ስኳር መጠናችሁን check ማድረግ፣ አንዴ check አድርጋችሁ የሚረብሽባችሁ ከሆነ አጠቃቀማችሁን ለይታችሁ ደግሞ ሌላ ጊዜ check ማድረግና ምግባችሁን በዝርዝር ውስጥ ማስገባት፣ መውሰድ የምትችሏቸው ምግብ አይነቶች ውስጥ ማካተት ይኖርባችኋል ማለት ነው። ነገር ግን የደም ስኳር መጠናችሁን እጅግ በጣም የሚረብሽና አሳሳቢ ከሆነ ማድረግ የምትችሉት አንደኛው ነገር ከጤናማ ፕሮቲንና ቅባቶች ጋር ቀላቅላችሁ መውሰድ። ለምሳሌ እንቁላል የተወሰነ ከተመገባችሁ በኋላ አጃን ማካተት ትችላላችሁ። ጤናማ የሆኑ ቅባቶችን ለምሳሌ እርጎ ሊሆን ይችላል፣ አይብ ሊሆን ይችላል፣ አብረው አድርጋችሁ መጠቀም ትችላላችሁ። ሌላው መጠኑ፣ አንዳንድ ጊዜ ምግቦች በጣም ጤናማ ሆነው እንኳን መጠን ካበዛችሁ የደም ስኳር መጠናችሁን ሊረብሽባችሁ ይችላል። ሌሎች ከፍራፍሬዎች ውስጥ ለምሳሌ እንጆሪ፣ berries የምታገኙ ከሆነ በተለይ blueberries አብረው አድርጋችሁ ልትጠቀሙ ትችላላችሁ። እንዲሁም ወተት ቅባት ያልበዛበት low fat milk ወይንም ሌሎች የወተት አይነቶችን ከአጃ ጋር አድርጋችሁ አቀላቅላችሁ ልትጠቀሙ ትችላላችሁ። ሌላው low sugar protein powder ኦችንም ማካተት ትችላላችሁ። ነገር ግን አሁንም እርግጠኛ መሆን የምትችሉት ከተመገባችሁ ወይም ከተጠቀማችሁ በኋላ በደም ስኳር መጠን ላይ ያለውን ተጽዕኖ check በማድረግ ብቻ ነው ልታውቁት የሚችሉት። ስለዚህ አንድ ስኳር በሽታ ታማሚ አጃን ይጠቀም ወይስ ይተው? ሰው ሰው ሊለያይ ስለሚችል check በማድረግ አጃን መጠቀም ትችላላችሁ። አንድ ስኳር በሽታ ታማሚ አጃ oatmeal በምግብ ውስጥ ቢያካትት ከጉዳት ይልቅ የሚያገኘው ጥቅም ይበልጣል የሚል እምነት አለኝ። ነገር ግን መጠኑን አጃ ጋር አቀላቅላችሁ የምትጠቀሟቸው የምግብ አይነቶችን ልብ ማለት ይኖርባችኋል። ከዛ ውጪ አጃ እጅግ በጣም ጤናማ የሆነ፣ ከተፈጥሮ ሙሉ ከሆኑ ከአንዳንድ ምግቦች መካከል አንዱ የሆነ፣ እጅግ በጣም ተመራጭ የሆነ፣ ብዙ ሰዎች ለቁርስ የሚመርጡት ምግብ ነው። ልታካትቱት መጠቀም ትችላላችሁ አሁን ባልኩበት መንገድ። ሌላው ልብ ማለት ያለባችሁ ለምሳሌ በተለይ ስኳር በሽታ ረጅም ጊዜ የቆየባችሁ ሰዎች ካሏችሁ አንጀት አካባቢ የተወሰነ issue ወይም ጉዳይ ሊኖራችሁ ይችላል። የ gastroparesis የምንለው የነርቭ ስርዓት ላይ የተወሰነ ስኳር የሚያሳድረው ተጽዕኖ ስለሚኖር ምግብ የመፈጨትና ከአንጀት ውስጥ ምግብ የመሄድ ሁኔታ ሊዘገይባችሁ ይችላል። በተለይ ፋይበር ስላለው ፋይበር ምግብ ጨጓራ ወይም አንጀት አካባቢ እንዲቆይ የማድረግ ወይንም የምግብ መተላለፍ ሂደት የዘገየ እንዲሆን የማድረግ አቅም ስላለው ያ ደግሞ የነርቭ ስርዓት ጉዳት ካለባችሁ ይሄ ስርዓት የበለጠ የዘገየ እንዲሆን በማድረግ የምግብ appetite ኣችሁን የመቀነስ፣ ጥሩ ያልሆነ ስሜት አንጀት አካባቢ የመሰማት ሁኔታ ሊኖራችሁ ስለሚችል ያንን ልብ ማለትና መጠንቀቅ አስፈላጊ ነው። ከዛ ውጪ አጃ ወይም oatmeal ለስኳር በሽታ ታማሚዎች ተመራጭ የሆነ ምግብ ነው። ማድረግ ያለባችሁት የደም ስኳር መጠናችሁን መታየትና ምን ያክል ይረብሻል፣ ከምን ጋር እንውሰድ የሚለው ልብ ማለት ይኖርባችኋል። የዛሬው ምላሽ ይህንን ይመስላል። እስካሁን ስለተከታተላችሁ ምስጋና ከልብ ነው። ሌላ ጊዜ በሌላ ቪዲዮ እስከማገኛችሁ ድረስ መልካሙን ሁሉ ተመኘውላችሁ። ቻው።